ለእግዚአብሔር ጉብኝት ቅድመ ዝግጅት የሚል አጥንተናል። ትዝ ይላችኋል። እዛም እዚህም እያልን ዛሬ የምናጠናው በጉብኝት መንገድ ላይ ያለ ሰው ሶስት ምልክቶች በሚል ነው። አሁን ዝግጅት ሳይሆን ጉዞ የጀመረ ሰው ነው የምናየው። ወደ ጉብኝት ሊደርስ ተዘጋጅቶ የጨረሰና መንገድ የጀመረ ሰው ሶስት ምልክቶች ምንድን ናቸው በሚል ከብሉይ ኪዳን ነው የምናጠናው። አንድ ጓደኛ የነገረኝን ነግሬያችሁ ነው የምጀምረው። የእህቷን ሰርግ ለመታደም ወደ አንድ ክፍለ ሀገር ትሄዳለች እና በጉጉት በጣም ስትዘጋጅ ቆየች እና በእህቷ ሰርግ ላይ ለመታደም አይቶቢስ ውስጥ ገብታ ጉዞ ጀመረች፣ የክፍለ ሀገር አይቶቢስ። ነገር ግን መዘጋጀቷ እና እህቷን ወዳ ሰርጓ ላይ መሄዷ በጣም ስለጓጓች የምትሄድበትን አይቶቢስ ግን በቅጡ አላወቀችውም እና የሄደችው በሌላ ክፍለ ሀገር ነው። እና በየመሃሉ እኮ ባንኮች አሉ። ይሄ ባንክ ነው፣ ባንክ ነው። እኔ አሁን ወደ አዲስ አበባ ሲሄድ በየመሃሉ ላይ ያሉትን at least ከተማውን ባላቀው የባንኮች ስም እያየው ምልክቶች እያየው ማጣራት አለብኝ። እሷ ምንም አላጣራችም። እና መሄድ የፈለገችው ሌላ ቦታ ነው፣ የሄደችው ግን ሌላ ቦታ ነው። እና አውቶቢሱ ሲያራግፍ ድንገት በጣም ጮኸች አለ። ምን ሆነሽ ነው? የት ከተማ ነው ያለሁት? ኦ ያለሽበት እኮ ከተማ እዚህ ነው አሏትና ነገሯት። ከመጠን በላይ በልቧ ልታስበው ከነበረችው ከተማ ሩቅ ነች እና አለቀሰች። ምንም ልንረዳሽ አንችልም፣ በፍጥነት ብትሄጂ እንኳ እህትሽ ሰርግ ላይ መድረስ አትችይም አሏት እና በጣም አለቀሰች። ስጠባበቀው የነበረውን የእህቴን ደስታ ሳላይ በመሀል ላይ check ማድረግ ስትችል ትክክለኛ መንገድ ላይ ነኝ ወይ፣ እህቴ ሰርግ እደርሳለሁ ወይ ብላ መደወል ስትችል፣ መጠየቅ ስትችል ይህን ሳታጣራ ደነገጠች ብሎ ነገረኝ። እንግዲህ አሁን የሕይወት ብርሃን በሐዋሳ ያሉ ምዕመናን አንድ የእግዚአብሔራዊ ጉብኝት ዝግጅት አድርገናል። ርዕሱም እንደ ተለጠፈላችሁ ነው። ነፍሳችን የናፈቀችው ይህን ጉብኝት ነው። በእርግጥ በጉብኝት መንገድ ላይ ነኝን? ቆም ብሎ check ማድረግ ይጠየቃል። ዛሬ መንገዷን check ያደረገች አንድ ሴት፣ ወደ ጉብኝቷ የደረሰች አንድ ሴት፣ እሷን ነው የምናነበው። በጉብኝት መንገድ ላይ ያለ ሰው ሶስት ምልክቶች በኦሪት ዘፍጥረት ላይ ምዕራፍ 24ን አነብላችኋለሁ። በህሊና ዘመን ገና ብሉይ ኪዳን ሳይኖር አዲስ ኪዳን ሳይኖር እንደ ቱንቢ ለበጎ ስራ የተዘጋጀች አገልጋይ፣ ፓስተር፣ ሰባኪ በሏት እና ለጉብኝት ወገቧ የታጠቀ፣ ስለ ጉብኝት ቅድመ ዝግጅት ያደረገች፣ ሙሴ በራእይ የጻፈልንን የተወደደች ሴት ለትምህርታችን የተጻፈውን ነው የምንካፈለው። ምን ያህል የክርስቶስ ልብ እንዳላት፣ የክርስቶስ አእምሮ እንዳላት፣ ለበጎ ስራ ሁሉ የተዘጋጀች እንደሆነች ከህይወቷ ነው የምናየው። በእውነት ኦሪት ዘፍጥረት ምዕራፍ 24ን አነባለሁ። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራ ሁሉ ባረከው። አብርሃም ሎሌውን የቤቱን ሽማግሌ ከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔ አብሬ ከምኖራቸው ከከነዓን ሴት ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅ ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ አገር ከእኔ ጋር ለመምጣት እምቢ ያለች እንደሆን ልጅህን ወደ ወጣህበት አገር ልመልሰውን? አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድኩበት ምድር ያወጣኝ፣ ይህችን ምድር እሰጥሃለሁ ብሎ የነገረና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊት ይሰዳል። ከዚያም ለልጄ ሚስትን ትወስድለታለህ። ሴቲቱ ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ። ልጄን ግን ወደዚያ እንዳትመልስ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚህም ነገር ማለለት። ሎሌው ከጌታው ግመሎች መካከል 10 ግመሎች ወሰደ። ከጌታውም ዕቃ መልካ መልካሙን ይዞ ተነሳ። ተነስቶም ወደ መሶጶጣሚያ ወደ ናኮር ከተማ ሄደ። ሲመሽ ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃው ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ፣ የጌታ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ።
ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚች ከተማ ሴት ልጆች ውሃ ሊቀዱ ይመጣሉ። ውሃ ጠጣ ዘንድ እንስራሽን አዘንብዪ የምላት፣ እርሷም አንተ ጠጣ ግመሎችን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረት እንዳደረግክ አውቃለሁ አለው ይላል። ክፍሉ ረጅም ነው በእውነት። እንደምታውቁ እግዚአብሔር ለአብርሃም በሰማይና በምድር ባለጠጋ አደረገው። ዘሮቹን እንደ ከዋክብት አሸዋ ሊያበዛ ማለለት እና በወንድና በሴት ባሪያዎች በብርና በወርቅ እጅግ የበረታ ነው አብርሃም። እና እግዚአብሔር በዙሪያ ያሉትን ከተሞች እንዲሰጠው ምሎለታል። እንደ ሸዋ እንደ ከዋክብት ሊያበዛ ምሎለታል። አሕዛብ በዘሩ እንዲባረኩ ምሎለታል። ይሄ ታላቅ አብርሃም ከሳራ አንድ ልጅ ወልዷል። ታውቃላችሁ፣ ይስሐቅ ከቃል ኪዳን ሚስቱ፣ ከአጋር እስማኤልን ወልዷል። ከኬጡራ ስምንት ልጆች ወልዷል። በአጠቃላይ 10 ልጅ ነው የወለደው አብርሃም። ግን ስጦታ ሰጥቷቸው ለሌሎቹ በሙሉ ከቤት አባረራቸው። የሰማይና የምድር ሀብቱን ያወረሰው ለቃል ኪዳን ሚስቱ ልጅ ለይስሐቅ አወረሰው። ኦ ይስሐቅ እጅግ ባለጠጋ ሰው ነው። አባቱ ብዙ ዋጋ ደክሞ ብዙ ዋጋ ከፍሎ ያገኘውን ይህን ታላቅ ሰማይና ምድራዊ ሀብት ይስሐቅ እጅ ውስጥ ገባ። ነገር ግን አብርሃም ባረጀ ጊዜ ሁሉ ወላጅ እንደሚያደርገው በሕይወት እያለሁ ልጄን መዳር አለብኝ፣ ይሄ የሰማይና የምድር በረከት በትክክለኛው ሰው መተላለፍ አለበት ብሎ በልቡ መጸለይ ጀመረ። ስለዚህ ነው አሁን ክፍሉን የምታዩት የቤቱን ሁሉ አዛዥ አቤሜሌክ ጠራው እና እጅህን በጭኔ ላይ አድርገህ ማል አለው። በአብርሃም ዘመን እጃችሁን የሚያስምላችሁ እጅ ጭን ላይ አረክ ማለት የሰማይና የምድር ጣልቃ ገባ ማለት ነው። በቀላሉ ልትክዱ አትችሉም። እንዲህ ያለው መሐላ ምን ነው አብርሃም እንዲህ ከባድ መሐላ የምታስምለኝ ምን ጉዳይ ቀድሞ ነው? አንድ ነገር ብቻ ካንተ እፈልጋለሁ። ወደ ተወለድኩበት ሀገር ወደ መሶጶጣሚያ ሂድ፣ ከዛም ለልጄ ሚስትን አምጣለት። ኦ አብርሃም፣ ታላቅ መሐላ ውስጥ እኮ ነው የምትልከኝ እና ይሄ ቃል ኪዳን እኮ በጣም ከባድ ነው። የልጅቷን ስምና መልክ ንገረኝ። እኔ አልነግርህም። ቀይ ነች፣ ስሟ እንደዚህ ነው፣ ጸጉሯ ረጅም ነው አልልህም። ታዲያ እንዴት አውቃለሁ ጌታ ሆይ? አንተ ዝም ብለህ ሂድ። ይገርምሃል፣ እኔ ጸልይልሃለሁ፣ እግዚአብሔር መልአኩን ይልክልሃል። እሺ ባትለኝስ፣ ካገኘኋት በኋላ እሺ ባትለኝስ ከመሐላው ንጹሕ ትሆናለህ። ነገር ግን ልጄን ወደ ተወለድኩበት ምድር እንዳትመልሰው ማል አለው። ከእሱ ጋር ባሉት ሰዎች ፊት በአብርሃም ጭን ላይ እጁን ጫነ። በአብርሃም አምላክ በያህዌ ማለለት ይህን ቃል ኪዳን ሊፈጽም። ኦ ከባድ መለኮታዊ ተልኮ ኤሌዜር ተሰጠው። እንደምታዩ የአብርሃምን ብርና ወርቅ በግመሎች ጭኖ፣ የከበረ ሀብት ጭኖ፣ ከሱም ጋር ሌላ ባሮች ይዞ ወደ ሶሪያ 1000 ኪሎ ሜትር ጉዞ ጀመረ። የሄደው በግመሎች ነው ይላል። ለምንድን ነው በግመሎች የሄዱት? አንደኛ ለመጫን የሚመቹ ናቸው። ሁለት ምድረ በዳን ሰንጥቆ ውሃ ሳይጠጣ ለረጅም ኪሎ ሜትር የሚሄድ ግመል ብቻ ነው። ስለዚህ ምድረ በዳውን ሰንጥቀው ይሄዳሉ ያለ ውሃ እና ብዙ ውሃ ይጠጣሉ፣ ግን ምድረ በዳውን እየቆጠቡ ይወጡታል። ታውቃላችሁ፣ እግዚአብሔር እንደዛ ነው የፈጠራቸው። በ10 ግመሎች የከበረ ዕቃ ጭኖ ጉዞ ጀመረ። የከበረ ዕቃ ምንድን ነው? ሙሴ አልጻፈልንም። በቆሎ፣ ጤፍ፣ ድንች አይደለም። የከበረ ዕቃ ብር ነው፣ ወርቅ ነው። አይደለም። በዛ ሰዓት አብርሃም ባለጠጋ ስለነበረ ለዚህ ጉዞ ከአብርሃም ሀብት ነው ጭኖ የሄደው። እንደምታውቁ ኤሌዜር ከአብርሃም ጋር ውሎ ስላደረ የአብርሃም ልብን ተካፈለውን እላለሁ። በጣም የሚያስገርም ሰው ነው ኤሌዜር ራሱ። እና ቀጥታ የሄደው ሲደርስ ሶሪያ ከተማ ወደ ቤተ መንግስት አልሄደም፣ ወደ ዩኒቨርሲቲ አልሄደም፣ ወደ ከተማ አልገባም፣ ወደ ገበያ ስፍራ አልሄደም። ኤሌዜር ከከተማ ውጪ ሄዶ ግመሎች ውሃ በሚጠጡበት ጋር ግመሎቹን አንበረከካቸው። የተጠሙ ግመሎች፣ ውስጣቸው ውሃ ያለቀ ግመሎች፣ የሚያለከልኩ ግመሎች ኤሌዜር አንበረከከ። ኦ እሱ ቆሞ መጸለይ ጀመረ። አሁን ጸሎቱን ነው የማካፍላችሁ። የጌታ የአብርሃም አምላክ መንገዴን አቅናልኝ፣ ማንም ትሁን ዘር፣ ቋንቋ፣ ዲግሪና ሀብት አልልም። ማንም ትሁን፣ አንድ ነገር ግን ምልክት ይሁን፣ መንገዴን አቅናልኝ። ውሃ ልትቀዳ ትመጣለች። ለምን? የቆምኩት የውሃ ምንጭ ዳር ነውና። እኔ የምፈትናት ከየት እንደመጣው አልነግራትም። ግመሎቹ ምን እንደተጫኑ ምልክት አልሰጣትም። እኔ የምሰጣት ፍንጭ አንድ ብቻ ነው። ሮጬ ሄድና ውሃ ጠጪኝ ብዬ ዝም ነው የምለው። ለምን እንደመጣው አልነግራትም። ምን እንደጫንኩ አልነግራትም። የምጠይቃት ምንድን ነው? ውሃ ጠጪኝ ብዬ ዝም ነው የምለው። ከዛም ጌታ ሆይ አንተ ጠጣ ብቻ ሳይሆን ለተጠሙት ለዘጠኙም ግመሎች አይደለም ለ10ሩም ግመሎች ካጠጣች ለይስሐቅ ሚስት እንደሆነች ምልክት ይሁን። ኦ ጸሎቱ ከባድ ነው። ያው ለ10 በጎች ቢባል ቀላል ነው። ሶስት ባሊ ይረካሉ። ለ10 ላሞች፣ ፈረሶች ቢሆን በጣም ቀላል ነው። ግመል ማለት በጣም ከባድ ነው። አንዲት ሴት 10 ግመል በፍጹም ልታጠጣ አትችልም። አይደለም ከጉድጓድ ውሃ ቀርተ የቧንቧ ጎማ ይዘህ መቆም ራሱ ይደክመሃል። እንደ ማግኔት ነው የሚመጡት። ከጉድጓድ በባሊ ያመላለስ መቅዳት አጥንቷ ላልጠነከረ ድንግል ብላቴና ሴት በፍጹም ሊሆን የማይችል። እኔ እንደው በአዋሳ context ግመሎቹን እንዴት አድርጌ ልለውጠው ብዬ አሰብኩ። በእውነት ምናልባት ሁለት ሮቶ መሙላት ይሆን ጣራ ላይ የሚሰቀለው? በጣም አስቡት። በዛ በዘመኑ የነበሩት ግመሎች እንደዛ ብዙ ውሃ ስለሚጠጡ ነው። ገና ጸሎቱን ሳይጨርስ አይኑን ሲከፍት ርብቃ ውሃ ልትቀዳ መጣች። የጻፈልን እኮ ሙሴ ነው። ባልነበረበት በህሊና ዘመን ራእይ ያሳየውን የጻፈው። ልጅቷም እቺ ርብቃ ቆንጆና ድንግል ነበረች ይላል። ጥሩ ነው ድንግልና፣ ጥሩ ነው ቆንጆነት። ነገር ግን ኤሌዜር የፈለገው እሱን አይደለም። ከውበትና ከድንግልናዋ በላይ አንድ የጉብኝት ዝግጅት፣ በአብርሃም ርስት የምትገባ፣ የክርስቶስ ቅድመ አያት የምትሆን፣ በሰማይና በምድር የከበረ revival ውስጥ በሕይወት መዝገብ የምትገባበት አንድ ምሰሶ ኤሌዜር አቆመ። በልቡ የፈለገው ጥያቄ ምንድን ነው? ሁላችሁም ብጠይቃችሁ ትገምታላችሁ። የልቧን ቅንነት ነው የፈለገው። ስለዚህ ውሃ ልትቀዳ መጣች እና ግመሎች ተንበርክከዋል፣ ሰዎች ቆመዋል። ኤሌዜርም ትኩር ብሎ አያት። ርብቃም በምሽት ውሃ ከቀዳች በኋላ ኤሌዜር ሮጦ ሄደ። አሁን አላነበውም፣ ጊዜ የለም በእውነት። እባክሽ አንቺ ሴት ትንሽ ውሃ ጠጭኝ አላት። አለቀ። ትላንት እንዳገለገልኳችሁ ኦ ጌታዬ ሆይ፣ በህልም አላየችውም። ስለ ኤሌዜር ሰው አልነገራትም። ተመልከቱ። ጌታዬ ሆይ አንተ ጠጣ፣ ባትጠይቀኝም ለሚያስፈልጋቸው 10 ግመሎች በሙሉ አጠጣልሃለሁ። የዘላለም አምላክ ያስደነግጣቸዋል። በአንድ አፍ አላት። ርብቃም ውሃ ለመቅዳት ጀመረች። ሙሴ ሲጽፍልን ተመልከቱ ምን እንደሚል። አንተ ጠጣ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችን ደግሞ አጠጣል የምትለኝ ቆንጆ እርሷ ለባሪያ ለይስሐቅ ያዘጋጃት ትሁን። በዚህም ለጌታዬ ምሕረት እንዳደረግህ አውቃለሁ። ይህን መናገሩን ሳይፈጽም ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱ መልኳ እጅግ ያማረ ወንድ የማያውቃት ድንግል ነበረች። ወደ ምንጭም ወረደች፣ እንስራውንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠ። ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉ እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራ በማጠጫ ውስጥ ገለበጠች። ደግሞም ልትቀዳ ወደ ጉድጓዱ ሮጠች። ለግመሎቹም ሁሉ ውሃ ቀዳች። ኦ ተአምር ነው። አይ መላእክት በዳመና ውስጥ ሆነው እኮ ነው የሚጋፏት። ኦ ጌታዬ ሆይ ጠጣ፣ ለአንተ ብቻ አይደለም ለግመሎች ሁሉ እስኪረኩ አጠጣልሃለሁ። አየህ፣ ማጠጣት እኮ አይደለም፣ እየተጣደፈ ታጠጣ ነበር። በሰዓት ኮንትራት አልያዛትም አይደለም። ለምን እንደመጣና ግመሎቹ የጫኑት ምን እንደሆነ ምልክት አልሰጣትም። ትንቢት የለም፣ ህልም የለም፣ ንግግር የለም። ግመሎቹን ሊያጠጡ የሚችሉ ከኤሌዜር ጋር ብዙ ባሮች እኮ አሉ፣ የሚመለከታቸው የሚያገባቸው።
ርብቃ ግን ጉዳዩ አይደለም። ይህን አጋጣሚ ጠበቀች። ከጉድጓድ ውሃ ቀድታ ገለበጠች ገንዳ ውስጥ፣ መጠጡት። ድጋሚ ትቀዳለች፣ መጠጡት። በጣም አታካች ነው። ወገቧን ታጥቃ ትሮጥ ነበር። ለምንድን ነው የምትሮጠው? እኔ እያለሁ ግመሎች አይጠሙም ማለት እኮ ነው። በእውነት ምን አይነት የልብ ቅንነት ነው! ከሰውየው ምንም ፈልጋ አይደለም። ብሔሩን፣ ቋንቋውን አታውቅም። ሰው መሆኑ ብቻ ነው። እግዚአብሔር የፈጠረው ግመል መሆኑ ብቻ ነው ለርብቃ በቂ። የተደበቀ አጀንዳና የምትፈልገው መልስ ምት የላትም። ልቧን ግን ተመልከቱ። አደለም የሰው ልጅ፣ ርብቃ እያለች እንስሶች አይጠሙ። ኤሌዜርም ትኩር ብሎ ያያት ነበር። ኤሌዜር አይመስለኝም። ትኩር ብሎ የሚያያት መንፈስ ቅዱስ በኤሌዜር ውስጥ ሆኖ ያያታል። እቺ ለበጎ ስራ የተዘጋጀች በክርስቶስ ፍጹም የሆነች ሴት ነችን? አልምጥ ነች? ራስ ተኮር ነች? ወይስ በቅንነት አይደለም ለእግዚአብሔር ሐሳብ ለእግዚአብሔር ምኞት የተዘጋጀች ነች? ኦ ርብቃ የዋዛ አይደለችም። እና ዘጠነኛው ግመል ላይ ምናልባት ላቧ ሊንጠባጠብ ይችላል። ከላቧ ብዛት ልብሷ ሰውነቷ ላይ ሊጣበቅ ይችላል። ሙሴ አልጻፈልንም እንጂ መሬት ላይ ልትወድቅ ትችላለች ከስራ ብዛት። ነገሩን 10ሩንም ግመል አጠጥታ ዘረረቻቸው። ኦ ሰማይ እልል ይልላታል ለዚህ ሴት አስገራሚ ቅንነት። ኤሊዔዘር ራሱ ተገረመ፣ ደነገጠ። ያልተጠበቀ ነው። ወገኖች ሆይ፣ በጉብኝት መንገድ ላይ ያለ ሰው አንደኛው ምልክቱ ምንድን ነው? የልብ ቅንነት ነው። ኦ ቅንነት ከሌለ ጸሎት ቢበዛ ይረዝማል ወደዚህ እስክትመጣ ድረስ። አሁን ገና ጉብኝቱ ጋር እኮ አልደረሰችም፣ ግን መንገዷ ትክክለኛ የትራፊክ ምልክት ነው። ቅንነት የሚል በርብቃ መንገድ ላይ ተተክሏል። በቅንነት ውስጥ ያለ ሰው የጊዜ ጉዳይ ነው እንጂ የእግዚአብሔር ክብር እንደሚያገኘው፣ ሰማያት እንደሚከፈቱለት፣ የሕይወት ምንጭ ከሆዱ ፈልቆ ትውልድ እንደሚጠጣው ወገኖች ሆይ ላረጋግጥላችሁ እፈልጋለሁ። አንዱ የጉብኝት መንገድ ጥርጊያ መንገድ ለሌሎች ምን ላይ ሳይፈልግ በቅንነት የሚኖር ሰው ለራሱ ሳይሆን አይደለም ምድር ራሱ የእግዚአብሔር ልጆች መገለጥ ትጠባበቃለች እኮ የሚለው ይሄ ነው። ቅኖች ባሉበት ተራራዎች ብርድ አይመታቸውም፣ ዛፍ ይተከላል። ቅኖች ባሉበት ወንዝ አይቆሽሽም። ቅኖች ባሉበት እንስሶች ወደ አምላክ አይጮሁም። ቅኖች ባሉበት ውሾች አይራቡም። አይደለም የሰው ልጅ ይገርማቸዋል። ኤሌዜር አንድ ቀን ለማታውቀው ሰው መሰጠቷ እዩ። ድንቅ ሴት። ይኸው መንፈስ አብርሃም ውስጥ ነበር እንዲህ እላለሁ። ትዝ ይላችኋል። ሙሴም ስለ አብርሃም ጽፎልናል። ስላሴዎች በሰማይ ተማከሩ። የአዳም ልጆችን ዛሬ ሚዛን ላይ ነው የምናስቀምጠው። አይደለም የእግዚአብሔር ወዳጅ ምን እንደሆን፣ እግዚአብሔር በድንኳኑ በበር የሚቆም ሰው ምን እንደሆን፣ የእግዚአብሔር ዓይኖች በምድር ሁሉ ናቸው፣ ልቡ ፍጹም የሆነና ለበጎ ስራ የተዘጋጀ ሰው ምን እንደሆን ከሰማይ ወርደን እናሳያለን። ኦ ስላሴዎች ከሰማይ ወረዱ። ታውቃላችሁ፣ መልአክ አይከበንም፣ ነጎድጓድ ዳመናና መብረቅ አይዘንም። በዘመኑ እንዳሉት ሰዎች ልብስ ለብሰን በምንም አይነት ጥርጥር ውስጥ ሳንከት በአብርሃም ድንኳን እናልፋለን። አብርሃምን እንመዝነዋለን። አብርሃም በድንኳን ነው የሚኖረው። ቤቱ ድንኳን ነው። ሳሎን ቤቱ ደግሞ ዛፍ ነው። ታውቃላችሁ፣ የመምሬ አድባር ዛፍ እና በድንኳኑ በር ላይ ተቀምጦ ሳለ ይለናል ሙሴ፣ አንገቱን ቀና ሲያደርግ ሶስት ሰዎች አየ። አለቀ። ሶስት መልአክ አየ አይላችሁም? ሶስት ሰዎች ጫማቸው፣ ልብሳቸው፣ ጸጉራቸው፣ ከለራቸው እንደ አብርሃም ዘመን አድርገው፣ ነገር ግን የሰማይ አካላት ነበሩ። አብርሃም ሽማግሌው አብርሃም ተነሳ፣ ሮጠ። ምን አሮጠው? ሰዎች አያ። የእሱ ነገድ እኮ አይደሉም። ከዚህ በፊት ሻይ ቡና ጠጥቷቸው አያውቅም። ከየት ይምጡ ወዴት ይሄዱ አያውቅም። አብርሃም የሚያውቀው አንድ ነው፣ ሰው መሆናቸው ብቻ ነው። ሄዶ ሰገደላቸው። ምን ሆነ የምትሰግድልን? እኔ ከየት መጣችሁ ወዴት እንደምትሄዱ አላውቅም። ነገር ግን ቁራሽ እንጀራ ለሆዳችሁ፣ ከዛስ ትንሽ ውሃ ለእግራችሁ፣ ትንሽ እፎይ በሉና እንድትሄዱ ጌቶች ሆይ ሞገስ ላግኝ በፊታችሁ። ኦ ስላሴዎች እኮ ናቸው። የሰማይ አካል እኮ ነው። ይገርማችኋል። በጣም ጥሩ። እሺ፣ በዛፍ ስር አስቀመጣቸው። አብርሃምም እንደ ርብቃ ሮጦ ወደ ድንኳኑ ገባ። አብርሃም እንደመሰለው እንግዶቹና በአብርሃም መሃል ድንኳን መጣ። አያዩትም ማለት ነው። አንካሳውን፣ እውሩን፣ የተረፈውን፣ ሽባውን ማረድ እኮ ይችላል።
ነገር ግን ሙሴ ሲጽፍልን ጓዳ ገብቶ ያደረገውን በመንፈስ ቅዱስ መገለጥ በቅዱስ ቃሉ ተጽፏል። የሰባውን ጥጃ አየህ፣ እርጎ፣ ወተት፣ የተሰለቀ ዱቄት ይዞ መጣ። የተሰለቀ ዱቄት በቅመም ያበደ ለክፉ ቀን የተጠበቀውን ከቁም ሳጥን ላይ አውርጃ አላት ሳራን። ለባሪያውስ የሰባውን ጥጃ ሰጠው፣ ይዘጋጅ ዘንድ ተቻኮለ። ኦ ከተዘጋጀ በኋላ የሆነውን ሊያበላቸው ፊታቸው አስቀመጠ። ያለው ውሃ ነው፣ ያቀረበው እርጎ ነው። የተናገረው ቂጣ ነው፣ ያቀረበውስ የጥጃ ስጋ ነው፣ ምርጥ የጥጃ ስጋ። ቃሉ ትንሽ ስራው ብዙ ይባላል እንዲህ ያለው ሰው። እነሱ እየበሉ እያሉ አብርሃም ግን የጎደለውን ለመሙላት ቆሞ ነበር ይላል። አልተጻፈልንም። ስላሴዎች ምን እያሉ ያወሩ ይሆን አሉ። አቤት ቅንነት! አይ ሰው ሁሉ እንዲህ ቢሆን። ቂጣ ብሎ ጥጃ፣ ቀጫጫውን፣ እውሩን፣ የተረፈውን እኮ አይደለም ምርጡን። አቤት ቅንነት ሳይሉ አይቀሩም በእውነት። እና ብሉ እንጂ እያለ ቆሟል የጎደለው ለመጨረስ። ከበሉ በኋላ አብርሃምም ሊሸኛቸው ወጣ። አሁን እግዚአብሔር ራሱ መግለጥ ጀመረ። አብርሃም ወዳጄ፣ አብርሃም ስሜን ታውቃለህ እንዴ? ወይ ስሜን አብርሃም፣ የሰዶም ገሞራ ኃጢአት ወደ እኔ መጣ። ከምድር ከመጥፋታቸው በፊት ጽዋቸው ልለካ ከሰማይ ወርጃለሁ። አምላክ ነህ እንዴ? አምላክ ነኝ። ሰው መስለህ። ለአምላክማ ብድግ ቁጭ የሚለው ብዙ ነው። ክንፍ ላለውማ መሬት የሚነጠፈው ብዙ ነው። ሰው መስዬ ብመጣ አብርሃም አታውቀኝ። ምን አይነት ቅንነት ነው ያለ? ኦ ቅጽል ስም ላወጣልህ ነው። ማ ብለህ ነው የምታወጣልኝ? ወዳጄ ብያለሁ። አለቀ። ይኸውልህ በህልምና በትንቢት አይደለም፣ አፍ ለአፍ ነው ማወራ አብርሃም። በድንኳን ቆሜ ነው ማወራ አብርሃም። የሥላሴ ፓርላማ አባል አድርጌሃለሁ። ብትፈልግ ሰዶም ገሞራ ላጠፋ ነው። No እግዚአብሔር ሆይ አፈርና አመድ ሆኜ ንግግር ጀምሬያለሁና ሰዶም ገሞራ 50 ጻድቃን ባይኖሩ እንዳታጠፋ። በህልም እኮ አይደለም፣ በአካል እኮ ነው የሚያናግረው። ጌታ ሆይ ትቆማለህ፣ ከ50ው 40 ቢሆኑ እንዳታጠፋ። በጣም ጥሩ አብርሃም ትቆማለህ። እግዚአብሔር እቆማለሁ አብርሃም። የቀረ አለ? 10 ጻድቃን ቢኖሩ እንዳታጠፋ። እሺ አብርሃም። እግዚአብሔር የአብርሃም ድንኳን እንደ ማግኔት የሳበው ዲግሪው ነው? መኝታ ቤቱ ነው? የከብቱ ብዛት ነው? አይደለም። የልቡ ቅንነት የሰማይ አምላክን በአብርሃም ድንኳን ቁጭ አደረገው። ይህ እኮ ገነት በሉት። አብርሃም እኮ ያለው እግዚአብሔር ባለበት presence ውስጥ ነው። አፍ ለአፍ እኮ ነው የሚያወራው። ምኑ ተመቸው? የልቡ ቅንነት ነው። በስላሴ አምሳል ለተፈጠሩት ያለው ክብርና የሚሰጠው ዋጋ አብርሃም፣ ኦ አብርሃም ወዳጄ፣ ለወዳጅ ምስጢር ይደበቃል። ዝክዝክ አድርጌ ነው የምነግርህ አብርሃም። መልአክ ልክ አይደለም፣ ራሴ ቆሜ ነው ማወራ። ተመችተኛል አብርሃም። ነገድ ከውስጥ ይወጣሉ፣ እንደ ባህር አሸዋ አበዛሃለሁ፣ በራሴ ምያለሁ አብርሃም። ኦ እግዚአብሔር ምን ነካው ትላላችሁ? በአንድ ሰው በር ቆሞ የልቡን ሁሉ ምስጢር ለምን ነገረው ትላላችሁ? ኦ አንድ መልካም ነገር ከአብርሃም አገኘ። ጦረኛ ስለሆነ አይደለም፣ ጡንቻው አይደለም፣ ተክለ ቁመናው አይደለም። ልቡን ኤክስሬ ሲያነሳው ለሰዎች በቅንነት የሚኖር፣ ተንኮል የሌለበት፣ ከቅንነት ውጪ ምንም ሸር የሌለበት ሰው እንደሆን እግዚአብሔር አየ። ይሄንን መንፈስ ነው ርብቃ ያገኘችው። ተለማምደዋለች። ይገርማችኋል። ምንም የአብርሃም በቅርቧ ባይኖርም የእግዚአብሔር መንፈስ ለበጎ ስራ የተዘጋጀ ማንነትን በርብቃ ውስጥ ሙሴን አድሮ መንፈስ ቅዱስ ስለ ርብቃ ብዙ ምዕራፍ እንዲጻፍ ፈቀደ። ለትምህርታችን በመንፈስ በመነዳት ጻፈው። የልብ ቅንነት ወገኖች፣ ምንድን ነው እግዚአብሔር ቢጎበኘኝ የማደርገው? አይደለም። እጄን ስጭን ሰው ሁሉ ቢፈወስ፣ ከአፌ የሚወጣው ቃል መሬት ባይወድቅ፣ እኔ ባለሁበት ጥላዬ እንደነ ጴጥሮስ ሰው ቢፈውስ፣ so what? Motive ኤ ምንድን ነው? ሰዎች እንዲጠቀሙና እግዚአብሔር እንዲከብር ነው። የተደበቀ አጀንዳ አለኝ። ጎሳና ብሔር ነገድ ሳልል፣ ባለጠጋና ድሃ ሳልል ለሰው ሁሉ ለመኖር ወገቤ ዝግጁ ነው ወይ? እንዲህ ያለው ምልክት ጉብኝት በደጁ ላይ ያለ ሰው ነው ማለት ነው። ኦ ርብቃ አንቺ የማን ልጅ ነሽ አላት። እኔማ አብርሃም ለወንድሙ የወለደው የባቱኤል ልጅ ነኝ። ኤሌዜር መሬት ላይ ወደቀ። መንገዴን ያቀናህልኝ የእስራኤል አምላክ ተባረክ። ምንድን ነው አቀናልኝ እየወደክ የምትሰግደው? እኔ እኮ ይገርምሃል፣ ቅንነት በአንድ ጀንበር እኮ አይመጣም። ለዓይነ ስውሯ ስቀዳ፣ ለአንካሳው ስቀዳ፣ ለመበለቷ ስቀዳ ተለማምጄዋለሁ።
ለአንተ ነው እኮ surprise የሆነው። እኔ ግን ህይወቴ ነው ቅንነት። በአንድ ጀንበር 10 ግመል እኮ ማጠጣት አትችልም። ተለማምጄዋለሁ። አንተ ነው የተገረምከው። እኔ ግን ኑሮዬ ነው፣ ስራዬ ነው፣ ህይወቴ ነው። ኤሌዜር አይደለም። እኔ እኮ ተጠማው ያልኩሽ ስሰልልሽ ነው። ግመሎቹን እኮ ያንበረከኩት ስፈትንሽ ነው። ተመልከች፣ ግመሎች የጫኑት ብዙ ብርና ወርቅ ነው። ሳታውቂው መለኮታዊ ጉብኝት ውስጥ ገባሽ። ገና ይስሐቅ የተባለ ብዙ በጾም ጸሎት የተወለደ፣ እንደ አሸዋና እንደ ከዋክብት ዘሮቹ እንዲባረኩ የተማለለት፣ በሰማይና በምድር ባለጠጋ የሆነ ይስሐቅን እንድታገቢ እኮ ነው። ኧረ እባክህ በእውነት አስቡት። ወረቀት ስልክ የእኛ ፎቶውን እንደዚህ እንደተለጠፈ፣ እኛ እንደምንመጣ በከተማው እንደተነገረ፣ አንድ ባለጠጋ የተባለ አብርሃም አለ፣ ለልጁ ለይስሐቅ ሚስት ፍለጋ እየመጣ ነው ቢባል ስንቱ ጸጉሩን አበጥሮ ሽርጉድ እንደሚል ልነግራችሁ አልችልም። አይደለም። የእግዚአብሔር ጉብኝት ግን ሳትጠብቀው በግመሎች ውስጥ ሆኖ ድንገት ከች ነው የሚለው። ጥሩምባ እየነፋ አይደለም፣ ያያል። በመንገድ ላይ ስትሄድ፣ በጎረቤትህ፣ በእድር ውስጥ፣ በቀበሌ ውስጥ አይደለም፣ የዘላለም አምላክ check ያደርጋል። እንደዚህ ያለ ኮንፈረንስ አይደለም check የሚያደርግ፣ የተጠሙትን ይልክብሃል፣ እንግዶችን ይልክብሃል፣ የተራቡትን ይልክብሃል፣ የቆሰሉትን ይልክብሃል። ትፈተናለህ። የእግዚአብሔር አመጣጥ እንደ ንፋስ ነው። ከየት መጥቶ ወዴት እንደሚሄድ አታውቅም። በ calculation አይሆንም፣ በቀጠሮም አይሆንም። ይኸው ኤሌዜር እንግዳውንና የተጠሙ ግመሎችን ተውሶ ወደ ሶሪያ እግዚአብሔር እኮ መጥቷል። ማንም አላወቀውም። ከቅኖች በቀር ማንም እንዳያውቀው ሆኖ ነው የሚመጣው። ቅኖች ብቻ የሚያገኙት አስደናቂ የጉብኝት መንገድ አለ። በኋላ አንቺ ማነሽ አላት። እኔ ርብቃ የአብርሃም የወንድሙ ልጅ የናኮር ልጅ ነኝ አይደለም የምትለው። 10 ግመል ያጠጣች ሴት ሆኜ ልንገራችሁ፣ ላቧ እየተንጠፈጠፈ እኔ ርብቃ እባላለሁ። አየ ብዙ አጠጥታለች፣ እዚሁ ቆመች ጠብቅኝ አላት። ካጠጣችሁ ግመል ድንገት እጁን ሰንዝሮ ሲስብ 118 ግራም ወርቅ፣ አንገቷ ላይ bracelet፣ ሀብሌት፣ የወርቅ አይደለም ጌጥ ያለበት ልብስ አለበሳት። በረከቱ ጉብኝቱ ተጀመረ። 118 ግራም ወርቅ እኮ 118 ባሪያ ይገዛል። ያኔ ውሃ ልትቀዳ የመጣችው ተራ ሴት፣ በ short cut የቀደሟት የሚያስቀናኗት እቤት ዘና ፈታ የሚሉትን በ100 እጥፍ ልትደርባቸው የዘላለም ክንዶች ተዘረጋላት። ኦ ርብቃ፣ አንገትሽ ላይ ያረግሽውን የጨሌ ጣዩ bracelet ይገባልሻል፣ አምባር ይገባልሻል፣ የወርቅ ፈርጥ ያለበት ልብስ ልበሺ። እንደ ፀሐይ ብርሃን ደመቀች። ወርቅ ለብሰህ እንስራ መሸከም አትችልም። እንስራዋን ጣለችው። ርብቃ ወርቅ ለብሳ ሩጫ ጀመረች። ኦ ስትሮጥ የሄደችው ወደ ቤቷ ነው። ተመልከቱ። በልቡ ቅን ያልሆነ ሰው የእግዚአብሔር ጉብኝት መንገድ የሳተ ሰው አገኛት። ትዝ ይላችኋል። በኦሪት ዘፍጥረት 24 ላይ ነኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ነገር ሁሉ ተናገረች። ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጪ ወደ ውሃው ምንጭ ወደ ሰውየው ሮጠ። ለምን ሮጠ? ሙሴ ይጽፍልናል። ቀለበቶቹንና አምባሮቹን በእህቱ እጅ ባየ ጊዜ አንድ፣ የእህቱንም የርብቃን ነገር ያ ሰው እንዲህ አለኝ ያለችውን ነገር በሰማ ጊዜ። ላባ የሮጠው ለምንድን ነው? ወርቃያ። ላባ የሮጠው ለምንድን ነው? በግመል የተጫኑት ብዙ ሀብት ያለው ሰው ነዋ። ያሮጠው ቅንነት ሳይሆን ጥቅም ነው። ታውቃለህ። ላባ ያለው ነው፣ የጌታ ባሪያ ውጪ ለምን ቆመሃል? ለግመሎች ገፈራ ለአንተ መዳሪያ አለ። ሽር ጉድ ጎንበስ ቀና ለምንድን ነው? ላባ ሌባ ነው። ታውቃላችሁ፣ 10 ጊዜ የያዕቆብን ደሞዝ የለወጠ ነው። እጅግ ልጆቹን በትዳር አሳበው የሸጠ ሰው ነው። ይገርማቸዋል። አሁን ቅን የሚመስለው የግመሎቹን ሀብት ለማራገፍ ነው። አይደለም። እግዚአብሔር ኤሌዜር እንኳ ታዝቦታል። ትንሽ ብልኮ ጋቢ ሰጠውና ትኩረቱን ወደ ርብቃ አዞረው። አንተ ጩልሌ ነህ፣ ራስ ተኮር ነህ፣ የግመሎቹን ሀብት እንደ ማግኔት ልትበላ ነው። ይሄ artificial ቅንነት ነው። አይደለም። እግዚአብሔር ኤሌዜር በፊቱ ሊቆም አልፈለገም። ከቅንነት ውጪ ለሚጠፋ እንጀራና ለራሱ ክብር አየ artificial ድራማ የሚሰራው ከጉብኝት በጣም የራቀ ይላችኋል ጌታ። እናንተ እንደ ኖራ የተለሰነ መቃብር የምትመስሉ ልብሳችሁ እንዴት ያምራል! ሃይማኖት ተኮር ትመስላላችሁ። ስስት፣ ቅሚያና ዝርፊያ ውስጣችሁ ሞልቷል። የሙታን አጥንት የሞላበት ግብዞች ይላቸዋል። አምላክ ስጋ ለብሶ በምድር ወርዶ ፈሪሳውያን ሳይ ሁሉ ይቆጣል። ለምን ይቆጣል? ከቅንነት ውጪ ተንኮለኞች ስለሆኑ ነው። እነሱ ፊት እንዲያውም ካላነሳሱት በቀር አይናገርም። ሚስጥርን እውቀትና ጥበብን አይገልጥም። ለምን? ልባቸውን ሲያይ ይናደዳል። የሙታን መቃብር ስስታም ሁሉ ይላቸዋል። ሆዱ የተነፋ ሰው በሰንበት ነበር። አይ በስራ ቀኑና ተፈወሱ፣ በሰንበት አይደለም። ሆዱ ፈንድቶ ቢሞት ጉዳያቸው አይደለም። ጎባጣዋ ጎብጣ ብትቀር ጉዳያቸው አይደለም። እጁ የሰለለው ሰው ቢቆረጥ ጉዳያቸው አይደለም። ክብራቸው አይነካ እንጂ አሸንክታብ እያበዙ ሰላምታ እያበዙ ልባቸው በሰማይ አምላክ ፊት ቅንነት አይደለም። ጠላቸው ጌታ። እንደሚናገራቸው ቃል ፈሪሳውያንና ሰዱቃውያን በጣም ከባድ ከባድ ቃል ነው። ወዮላችሁ ይላቸዋል። ለምን ብትሉ ልባቸውን እንደ መስታወት ያየዋል። ርብቃን ግን አያት መንፈስ ቅዱስ። ኦ ሙሴ ጻፍልኝ፣ ስሟ ማ መሰለ? ርብቃ ይባላል። ውሃ እንዴት እንደቀዳች ራእይ ላሳይ፣ ጻፍልኝ፣ አንዲትም የርብቃ ነገር መሬት እንዳይወድቅ። የሚገርም ነው። ክርስቶስ እስኪመጣ በሕይወት መዝገብ ላይ ስሟ ተጻፈ፣ ታሪኳ ተጻፈ። ስምዖን ምሳ ጋበዝከኝ አይደለም? ጓደኞችን ጠርተህ አስተዋወቅከኝ አይደለም? ልብህ ግን ንጹሕ አይደለም አለ። አየህ፣ ግብዣ ባጠራ ጊዜ ጉንድሾችና ዕውሮችን እስኪጠራ እኔ የታወቅኩ ሰው ስለሆንኩ እኔን ታከህ መታወቅ ፈልገህ ነው አንተ የጠራኸኝ። ተመልከት፣ ይቺ ከመግባቷ ጀምሮ እግሬን ትስማለች፣ ሽቶ ትቀባለች። አንተ እኮ ቅባት እንኳ አልቀባኸኝም፣ ጉንጬን አልሳምከኝም። ለክብር የምትጠነቀቅ ራስ ተኮር እኮ ነህ። ምሳ የጋበዝከኝም እንዲያውም በልብህ እያማኸኝ ነው። ይሄ ነቢይ ቢሆን ኖሮ እግሩን የምትስመው ማ በሆኗ ባወቀ ነበር ትለኛለህ በልብህ። ከላይስ ምሳ ብላ ጌታ ሆይ ትለኛለህ። ግብዝ፣ በልብህ ቅንነት የለም። ሚስጥርን አልገልጥልህም፣ ግብዣን አልተቀበልኩትም። ለምን? በሰማይ አምላክ ዋጋው የከበረ የልብ ቅንነት የለህም። ለቅኖች እግዚአብሔር እንዴት መንገድ እንዲያቀናዩ። ያለ ቅንነት ጉብኝትን አትሞክሩት። እንዲያውም ከጠማማው ሰው ጋር እግዚአብሔር ሰውየውን ነው የሚመስለው። ከቅኖች ጋር ቅን፣ አየህ፣ አራዳ ስትሆን እግዚአብሔርም ይለወጥብሃል። ድራማ በቃ ይሰራብሃል። አይሆንም። ለቅኖች ብቻ የተጠረገ የህይወትና የበረከት መንገድ እንዳለ ልነግራችሁ እፈልጋለሁ። በእግዚአብሔር ቤት ከቅንነት ውጪ ጉብኝትን ማግኘት አይቻልም፣ አይሆንም። ድካም ነው የሚሆነው ወገኖች። ለምን? እግዚአብሔር ቅንነትን ይወዳል። ኤሌዜር፣ ኦ ርብቃ፣ የሚያስገርም ቅንነት ነው ያገኘውብሽ። ስለዚህ ይስሐቅን ልታገቢ እኮ ነው አይደለም? በኋላ ታሪኩን ታውቃላችሁ። እየጨመረ ይመጣል። በጉብኝት መንገድ ላይ ያለ ሰው አንዱ በህይወቱ የሚታየው ምልክት ምንድን ነው? ቅንነት፣ ለሌሎች መኖር። ጻድቅ ሰው ለእንስሶች ይራራል ይላል። በእውነት በዚህ አይነትማ የሰው ልጆችስ ብለህ ወደ ውስጥ ትገባለህ። በአምሳል እግዚአብሔር የተፈጠሩ በቅንነት ልደርስላቸው ሲገባ ቸል ያልኳቸው፣ እንግዳ ሆነው ያልተቀበልኳቸው፣ ያላካፈልኳቸው ስንት ይኖሩ ይሆናሉ። ኦ ርብቃ ግን እንዲህ አይደለችም። ወገቧን የታጠቀች፣ የእሷ አቅም አንድ ግመል ማጠጣት ብቻ ነው። ዘጠኙን ግመል እንድታጠጣ ጸጋ ሰጣት። ለቅኖች ጸጋን ይሰጣል ጌታ። በእውነት ነው የምላችሁ፣ ልታደርጉ ከምትችሉት በላይ ጸጋ የሚባል መለኮታዊ ኃይል ይገጥምላችኋል። ይሄ እኮ ነው revival ሲነሳ Europe ን የቀየረው ማን ነው? ወንጌል እኮ ነው። ድህነት እየጠፋ፣ ቴክኖሎጂ እየበዛ፣ እውቀት እየበዛ መጣ። የወንጌል ሲመጣ አይደለም አካባቢ መቀየር ይጀምራል። እንስሶች እሰይ ይላሉ፣ ዛፍ ምድሩ እሰይ ይላል፣ ሰዎች እልል ይላሉ። ጉብኝት ሲመጣ የጉብኝት እኮ effect የሚታወቀው በሰዎች ላይ ነው። እግዚአብሔር እኔን ጎብኝቶኝ እምባዋ ካልታበሰ፣ ለቅሷ ወደ ዝማሬ ካልተለወጠ ውሸት ነው ማለት ነው። ጉብኝት እኮ መሬት የሚጥልና የሚገለባብጥ ብቻ አይደለም። ታውቃላችሁ፣ ጉብኝት በሰው ሕይወት ላይ ለውጥ የሚያመጣ፣ ከእግዚአብሔር ቤት ውሃ ሲወጣ አየው፣ የረከሰውን እየፈወሰ፣ ዛፎች ፍሬ ያለባቸው ፍሬዎች እየበዙ፣ ዋናተኞች እየበዙ መጡ እንደተባለው ነው። ኢየሱስም በምድር ሁሉ ዞረ፣ ሁሉን ጤና እያደረገ፣ ሁሉን ደና እያደረገ በምድር ዞረ የተባለው እኮ እሱ ነው።
አይደለም? ለድሆች ነፃነትን፣ ለታሰሩ መፈታትን፣ ለተጠሙ እርካታን እየሰጠ እልልታና ዝማሬ ይሆናል። እግዚአብሔር እስራኤልን ጎበኘ የሚሉት ስለዚህ ነው። ኦ በሐዋሳ በሕይወት ብርሃን ወገኖች ሆይ፣ ጉብኝት ለመምጣቱ ምልክቱ ምንድን ነው? ዝግጅቱን ጨርሰናል። በጣም በደጃችንና ቅርብ የሚሆነው ቅኖች ሰዎች ሲበዙ መንፈስ ቅዱስ እርምጃ ጀምሯል ማለት ነው። በእነሱ ላይ ነው እንደ አይሮፕላን አርፎ በረከቱን የሚያሳርፈው። ቅኖች ከሌሉ ግን ይጠብቃል። ቅንነት ከሱቅ የምንገዛው አይደለም፣ በመጽሐፍ የምናነበው እኮ አይደለም። እኛ የክርስቶስ ልብ አለን ተብሎ እንደተጻፈ መለማመድ ነው እንጂ የሚጠይቀው ይሄ ጸጋ እኮ ተሰጥቶናል፣ እንደ ክርስቶስ ተሰጥቶናል። ርብቃን ይዋት ሁለተኛ ማንነቱ፣ ሁለተኛ ምልክት። ርብቃም እግዚአብሔር መንገዴን አቅንቶልኛልና እችን ሴት ስጡኝ፣ እምቢ ካላችሁ ወደ ግራ ወይ ወደ ቀኝ እላለሁ። አያ መታ ትጠይቃ። ርብቃም መጣች፣ በቤተሰብና በኤሌዜር ፊት ቆመች። አንድ መለኮታዊ ጥያቄ ተጠየቀች። ከዚህ ሰው ጋር ትሄጃለሽ ወይ? ሁሌ አትጠየቅም እንዲህ ያለ መለኮታዊ ጥያቄ። ይሄ paradigm shift እንደሚሉት ነው። Completely ታሪክን የሚቀይር ጥያቄ አንዳንድ ይመጣላችኋል። ከዚህ ሰው ጋር ትሄጃለሽ ወይ? ርብቃ ላስብበት አላለችም፣ ልምከርበት አላለችም። አይደለም ያለችውን ይኸው ላንብብላችሁ። ቁጥር 55፣ ወንድምና እናቷም ብላቴናይቱን አንድ 10 ቀን ያህል እንኳ ከኛ ዘንድ ትቀመጥ፣ ከዚያ በኋላ ትሄዳለች አሉ። እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታ ይሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራ፣ ከአፏም እንጠይቅ አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ። አራት ነጥብ። ሆ አየህ፣ ርብቃ ከሰማይ ለተገለጠ እውነት የሚኖር ማንነት፣ የበረከት ጉዞ የጀመረ ሰው ሁለተኛ ምልክት። አንደኛው ምልክት የልብ ቅንነት ነው። ሁለተኛስ ለእውነት መኖር፣ ለእውነት መኖር። ርብቃ ይስሐቅን አይተዋለች። ጆሮ አለው፣ አፍንጫ አለው፣ አንካሳ ነው፣ እግር አለው። አታውቅም እኮ፣ ዩቲዩብ የለ ያኔ ፎቶ የለ ታውቃለህ። ሀብት ስላለው አይደለም፣ ተክለ ቁመና ስላለው አይደለም። የይስሐቅ ጉዳይ ከሰማይ እንደሆነ ርብቃ ገብቷታል። ያኔ መጽሐፍ ቅዱስ ስለሌለ በምልክቶችና በሕሊናቸው ነው የሚያውቁት። እነዛ ሁሉ ግመሎች፣ የኤሌዜር ምስክርነት፣ ያ ሁሉ መገጣጠም የአምላክ ጣት እንደሆነ ርብቃ አውቃለች። ትሄጃለሽ አትሄጂም? ይስሐቅ ማንም ይሁን ምን ጉዳዩ ከሰማይ ነውና እሄዳለሁ። አራት ነጥብ። ሆ ላመነችበት የምትኖር አርበኛ ነች። ብዙ ሰው እንደዚህ አያደርግም። ለእውነት የሚኖር። ጲላጦስም ኢየሱስን መረመረው፣ ለመሰቀል የሚገባ ነገር እንዳላደረገ በተማረው የአስተዳደር እውቀት ደረሰበት። ከዛስ ሚስቱ ህልም አለመች። ይሄን ሰው አሳልፈህ እንዳትሰጠው ተጠንቀቅ አለችው። ስለ እሱ ስሰቃይ ነው ያደርኩት። በሚስቱ ህልምን ተውሶ ነገረው። እሱ ግን ውሃ አምጡልኝ እጄን ልታጠብ አለ። አይሆንም። ጲላጦስ ስለ እውነት ሳይሆን የሚኖረው ስለ ስልጣንና ስለ ጥቅሙ ነው። ንግስናው እንዳይሻር አይሁዶች ከልባቸው እንዳያወጡት ጻድቁን አሳልፎ ሰጥቶ በርባንን ፈታላችሁ ታውቃላችሁ። ኦ ጲላጦስ ለእውነት አይደለም የሚኖረው፣ ለጥቅም ነው የሚኖረው፣ ለምቾት ነው የሚኖረው፣ ለደሞዝ ነው የሚኖረው። ጉብኝት አይሆንም። እውነትን የሚሸጡ ሰዎች ባለበት ጉብኝት አይሆንም። እውነት እሱ እኮ ክርስቶስ ነው። እውነት መንገዱ ቀጭንና ጠባብ ነው። ለእውነት ለመኖር የጨከነ ማንነት ከሌለ ጉብኝት የለም። አይደለም። እኔ ላቆምኩት ምስል አትሰግዱም። ንጉሥ ስለሆንክ ብቻ ንጉሥን አክብሩ ስለተባለ እንነግርሃለን። ንጉሥ ሆይ ላቆምከው ምስል አንሰግድም። አቋማችን ይሄ ነው። አምላካችን እምነታችን ደግሞ እንገር ያድነናል። በእምነት ብቻ አይደለም ባያድነን ግን እወቅ። አቋማችን ምንድን ነው? አንሰግድም። ሰባት እጥፍ ላነዳው ነው መቶም አድርጎ brother፣ በእውነት ላይ ድርድር የለም። አለቀ። ላስብበትም የለም በእውነት ላይ። ይሄ ክፍል ለትዳር የጠየቃችሁ ሁሉ እሺ በሉ ማለት አይደለም። ከሰማይ አምላክ የመጣውን አይደለም እርግጠኛ የተጻፈውንና እንደ ቃሉና እንደ መንፈሱ በሆነው ጉዳይ ላይ ርብቃ አራት ነጥብ፣ መወላወል የለም። እሄዳለሁ አራት ነጥብ። ለእውነት መኖር ትዝ ይላችኋል። አበኔር ሁለተኛ ሳሙኤል 3:9 ላይ ታገኛላችሁ። አበኔር ማን ነው? አበኔር የንጉሥ ሳኦል መከላከያ ሚኒስትር ነው አበኔር። አንድ ነገር ያውቃል። ሳኦል አጎቱ ነው፣ ቢንያማዊ ነው፣ መከላከያ ሚኒስትር ነው አበኔር። ንጉሥ ሳኦል እያለ አይኑ እያየ ዳዊትን ሳሙኤል ቀባው። ማን ያውቃል? አበኔር ያውቃል። አሁን የሰጠኋችሁ ጥቅስ ላይ ሂዱ። ዳዊት በእስራኤል ሁሉ ላይ በሳኦል ፋንታ እንደተቀባ አበኔር አውቃለሁ ብሎ በአፉ ተናግሯል። እውነት በአንድ በኩል ወደ ዳዊት አጋደለች። ከዚህ ከሳኦል ጋር ምን አለ? ጥቅም አለ፣ ስልጣን አለ፣ ክብር አለ። አበኔር መሀል ላይ ሆነ። እውነት ካለበት ከዳዊት ጋር ልወግን ወይስ ጥቅምና ክብር ካለው ከሳኦል ጋር ልወግን አለ። ብዙ ካመነታ በኋላ ከሳኦል ጋር ወገነ። እውነትን ከሸጥካት በርባንን መፍታት አይቀርም። እውነትን ከሰቀልካት ወይ በርባን ነው ወይ ኢየሱስ ነው። ከሁለት አንዱ መምረጥ አለብን። መሀል ላይ መንገድ የለውም። እንደ በርባን የተመሰለውን ሳኦልን መረጠ። ከዛስ እውነት ያለበትን ዳዊትን አሳደደ። ዳዊትን እኮ አይደለም ኢየሱስን ያሳደደው፣ የእግዚአብሔር እውነትን ያሳደደው። ፍጻሜውን ሄዳችሁ እዩ። ስልጣን አለው አይረካም፣ ይበላል አይጠግብም፣ ይጠጣል አይረካም። ለምን? የእግዚአብሔር እውነት ሳይሆን ለጥቅምና ለክብር ነው የሚኖረው። ኦ የዘላለም አምላክ፣ እውነት እኮ ቀጭንና ጠባብ ነች። ውስጧ ያለው እርካታ ግን ልነግራችሁ አልችልም። በኋላ ሞት አይደለም አበኔር፣ ዳዊት ቅኔ ተቀኘበት። አበኔር አበኔር ሰነፍ እንደሚሞት ሞት ካለው እጅ አልታሰረ እግር አልታሰረ አይደለም። የሳር ቤት ስትኖራ ኖርክ፣ የአገዳ ቤት ስትሰራ ኖርክ፣ ለእንጀራ ለጥቅምህ ኖርክ። ሰነፍ የሰነፍ ሞት ሞት ካለው በቃሉ ላይ አደገኛ መዝሙር ነው። ያለ እውነት የገነቡ ብዙ አሉ። ትዝ ይላችኋል አሳፍ መዝሙር ላይ አንድ መዝሙር አለው። አሳፍ ልብ ንጹሕ ይሁን እንጂ እጆች ንጹሕ ይሁን እንጂ በረከቱን ትጠግባለህ የሚል ቃል። ነገር ግን ዘምሯል እኮ አሳፍ። ሲያየው ግን ለእውነት የማይኖሩ አየ ጉንጫቸው ሙሉ ነው፣ አይከሱም። አመፀኛና ሌቦቹ ፎቅ እየገነቡ ነው። አንድ ቀን ሆስፒታል ታሞ አያውቁም። ከብቶቻቸው አይጨነግፉም። ለእውነት የሚኖረው አሳፍ ግን በየወሩ ቢሆን ጥሩ ነው፣ በየቀኑ መከራ ይቀበላል። እኔ ግራ ገባኛል። በኃጢአተኞች ኑሮ ቀንቼ ልወድቅ ጥቂት ቀረኝ። እንስሶቻቸው አይጨነግፉ። እድሜያቸው ሲጨምር ያጠጣቸዋል ብል ልጆቻቸውን ስመው እግራቸውን አነባብረው በሰላም አንቀላፉ። እኔ በየቀኑ እንዲህ የምሞተው። ልቡ ንጹሕ ለሆነ እግዚአብሔር ቅን ነው ማለቴ ተሳስቻለሁ አለ። አታምኑ። ምን ነው ስልጣን ኖሮኝ በሰረኩ ነበር፣ ጡረታ ስወጣ ይጠቅመኝ ነበር። ምን ነው እህቴን ሚስቴ ነች ብዬ ወደ አሜሪካ በሄድኩ ኖሮ፣ እዚህ ዝም ብዬ ስንደፋደፍ ኢየሱስ ኢየሱስ እያልኩ ማለት ጀመረ ማለት ነው። እግዚአብሔር አሳፍ ዝማሬ አቁማለሁ፣ አለቀ። አቁምና ቢሮ እንገናኛለሁ። ጸሎት ስፍራ ማለቱ ሊሆን ይችላል። አሳፍ አገልግሎት አቁሞ ጽሞና ሲጀምር እግዚአብሔር በራእይ ተገለጠለት። እነዛ የሚቀናባቸው ሰዎች በድጥ መንገድ ላይ ሲሄዱ አየ። ኦ ድጥ መቼና እንዴት እንደምትወድቅ አታውቅም። ትቀናለህ በኃጢአተኞች። ፍጻሜያቸውን ተመልከት። ከሞት በኋላም ለፍርድ በነጩ ዙፋን ፊት ቆመው አየው። ፍርድ አለ እንዴ ጌታ ሆይ? አለ እኮ። ኃጢአተኛ እንደ ዘንባባ ቢለመልም ትቀናለህን? ካንተ ያርቀው አሳፍ። ስለ ክርስቶስ መከራ በመቀበል ታፍራለህን? ካንተ ያርቀው አሳፍ። ምን ነካ? እንደዚህ እኮ አልመሰለኝም ጌታ ሆይ፣ እንደ እንስሳ በመናገር ይቅር በለኝ። እጄን በአፌ ላይ ጭናለሁ። ጥቂት ብትሆንም የቀረችኝ ዘመን ወደ አንተ አስጠጋለሁ፣ መከራም ቢሆን እቀበላለሁ አለ። ስለ እውነት ለመኖር አሳፍ እንደገና ተነቃቃ። በመጽሐፍ ቅዱስ ወገኖች ሆይ ብዙ ላካፍላችሁ እችላለሁ። በእውነት ሄሮድስ የተባለ ንጉሥ የእግዚአብሔርን ቤተ መቅደስ 47 ዓመት አስጌጠው። ታምናላችሁ? በእንቁና በፈርጥ አስጌጠው። ከ master plan ውጭ እኮ ነው። እንቁ ለብጠው አልተባለም እኮ፣ ቅድስተ ቅዱሳንን እንጂ ውጭው በእንጨትና በድንጋይ ነው፣ በተጠረበ ድንጋይ ነው የሚሰራው። እና ሄሮድስ 47 ኢየሱስን እንዲያውም አስገርመውታል። መቅደሱ እንዴት እንደሚያምር ተመልከት ሲሉት ድንጋይ በድንጋይ ላይ ይፈርሳል ብሏቸዋል። ታውቃላችሁ። ያም መቅደስ በጣም ያሽቆጠቆጠው ለምንድን ነው? ሄሮድስ አምላክን ወዶ ነው አይደለም። ጠጋ ብላችሁ አንብቡት። ንጉሥ ስለሆነ አይሁዶችን ደስ ለማሰኘት ብሎ ነው። ይገርማችኋል። ከቅንነት ውጪ ለስልጣንና ለክብሩ ብሎ እንጂ ከቅንነት የመነጨ አልነበር። ያዕቆብን ገደለው። አይሁዶች ደስ እንዳላቸው ሲያይ ጴጥሮስንም ሊደግመው አሰረው። ሰውን እስከ መግደል ይሄዳል ክብሩን ከጠበቃችሁለት። ስለ እግዚአብሔር ፍቅርና ስለ ሰዎች ጥቅም፣ ስለ ቅንነት አይደለም። Motive የተረገመ ነው ሄሮድስ። እግዚአብሔር መልአክ ልኮ በበትር መታው፣ በትል ተበልቶ ሞተ። ታውቃላችሁ። ያን ቤተ መቅደስ የሰራ ሰው፣ ያ ጴጥሮስን ለአይሁድ ሃይማኖት ቀንቶ የገደለውን እግዚአብሔር ለምን እንዲያደርገው ብትል አንተ ነው የማይገባህ፣ እግዚአብሔር ያውቀዋል። ሰውየው የልብ ቅንነት አይደለም የሚያኖረው። ሰውየው ለእውነት መኖር አይደለም የሚያኖረው። በጣም ከባድ ነው። ተሐድሶን በጉብኝት መንገድ ላይ ያለ ሰው አንደኛ ምልክቱ ምንድን ነው? ኦ በቅንነት ለሌሎች መኖሩ። ሁለተኛስ ስለ እውነት መኖሩ ነው። ኦ ስለ እውነት ልጆቼ እውነትን ሲናገሩ እውነትን ሲያደርጉ ከማየት ውጭ ሌላ ደስታ የለኝም ይላል ሐዋርያው ዮሐንስ። ኦ እውነት ማን ነው? ኢየሱስ እኮ ነው እውነት። በጣም ከባድ ነው። ሶስተኛውን ይኸው በጣም አሁን ላከብድባችሁ ነው በእውነት። በጉብኝት መንገድ ላይ ያለ ሰው አንደኛ ምልክቱ የቅንነት ሽታ ላዩ ላይ መኖሩ ነው። ሁለተኛስ ለእውነት መኖሩ ነው። ሶስተኛ ነው በመከራ መታገሱ ነው። ለምን ርብቃ አሜን አልሽ ስለተገለጠልሽ እውነት? አዎ። ኤሌዜር ሰገደ። በይ ነይ እንሂድ አላት። አይ 10 ቀን እንብላ እንጠጣ። የምን 10 ቀን ነው? እግዚአብሔር ለጉብኝት እኮ አይደለም ያላከኝ ለተልእኮ ነው። አልበላም አልጠጣም፣ ነይ ቁጭ በይ አላት። አየህ፣ ከ10ሩ ግመሎች አንዱ ግመል ነው የሚበረከክላት። ያው ግመል እንደ ፈረስ ዘሎ ፊጥ የሚባልበት አይደለም። ያው እናንተ ከኔ ታውቃላችሁ። ሁለት እግሩ መሬት ላይ ለጥ ብሎ ይንበረከካል። ለምን? ረጅም ስለሆነ ዝቅ ይላል። በይ ርብቃ ነይ ቁጭ በይ አላት። ውለታዬን አልረሳም፣ ስጠማ ጠጥተሽኝ የለም ቁጭ በይ አላት። ሁለት እግሩን ብድግ ከኋላ ያለውን ብድግ ሲያደርግ የከፍታ ዘመን። ይሄ እኮ ነው የከፍታ ዘመን። ያኔ አውሮፕላን ማለት ግመል ነው። የመሶጶጣማ ሴቶች እያዩ በዘጠኝ ሊሙዚን ታጅባ ወደ ከነአን፣ ሃሌሉያ ሃሌሉያ፣ ትራምፔት ይነፋሉ። ኦ ርብቃ አትከብጅኝም አንቺ ርብቃ አንቺን በማዘሌ ደስ ይለኛል። ከእግዚአብሔር የተላኩ አይደለም የጉብኝት ግመል ነኝ። ቁጭ በይ አላት። አየህ፣ በሰልፍ በረከት ወዳለበት ወደ አብርሃም ቃል ኪዳን ምድር፣ ወደ ተከፈቱለት ሰማይ፣ ወደ ታመነ ቤት፣ ወደ መንፈሳዊ ፕሮግራም ውስጥ ርብቃ ሰመጠች እኮ ነው የሚባለው። በመሶጶጣሚያ ያሉ ሴቶች ምን ይላሉ? ኦ ርብቃ ቻው፣ በቃ አናገኘሽም፣ hi በ distance በከፍታ ላይ ነኝ፣ ቻው። አየህ፣ ይሄ ሸዋጅ ድራማ የሚሰራውን ሁሉ ለቅኖች ከፍታ ሲመጣ ሊገናኙ አይችሉም። ለጊዜው የቀደሟችሁ ቢመስሉም የእግዚአብሔር መንፈስ ሲመጣ ቅኖችን ከፍ ያደርጋል። ሃሌሉያ ያደርጋል። አየህ፣ በእምቧይ ካብ እንደተጋበ በጭድ የሌለው ጭቃ እንደተመረጉ አመፀኞች ቅንነትና እውነት የሌላቸው ሲፈርሱ ቅኖች በከፍታ በመነጠቅ ወደ እግዚአብሔር ይጠጋሉ። ሃሌሉያ ይሆናል በእውነት። እና ከሩቅ ይስሐቅ አያት፣ እሷም አየችው። ኤሌዜር ያ የቆመው ሰው ማን ነው? እሱማ የጌታዬ የአብርሃም ልጅ ነው። ኦ ፊቷን ሸፈነች፣ ከግመል ላይ ወረደች። ይስሐቅም ርብቃን ወደዳት፣ ወደ እናቱ ድንኳን አገባት። ከዛስ በእናቱ ሞት አዝኖ ነበርና ሐዘን ከሱ ጠፋ ይላል። ርብቃ ስትገባ ሐዘን በመስኮት ዘሎ ነው የሚወጣው። ርብቃ ባለችበት ሐዘን የለም። ተአምረኛ ሴት ነች። ለምን? መንፈስ ቅዱስ አብሯት አለ። ኤልሳቤጥ ሰላም ላንተ ይሁን ገና ስትላት ኤልሳቤጥ ላይ መንፈስ ቅዱስ አረፈ። ዝርዝር እኮ የለም። የተጎበኘ ሰው ባለበት የደስታ መንፈስ ነው የሚሆነው። መነቃቃት ትጀምራለህ። ቻርጅ ያደርግሃል spirit ኡ ራሱ። ይህ ጅኒ የሚባል ኩርፊያ የሚባል ብስጭት፣ ክርክር ሁሉ ጥርግ ብሎ ነው የሚጠፋው። ርብቃ ድንኳኑ ስትገባ አብርሃም እያለ እኮ ሐዘንተኛ ነው። ርብቃ ስትገባ ይስሐቅ ደስታ ጀመረው። ትንሽ ገነት ነበረች ማለት ነው። ተመልከቱ፣ ሶስተኛና የመጨረሻው ምልክት። አሁን ይስሐቅ ርብቃን አቅፏት እንቅልፍ እስኪይዛት ብዙ ነው የሚያወራት። ባይጻፍልንም እኔ ላውራለት አንድ ሁለቱን። ርብቃ አባቴ ሞሪያም ተራራ ሊሰዋኝ ወስዶ፣ ኧረ እባክህ በእውነት ነው የምልሽ። ከዛስ እኔም ከእግዚአብሔር እንደሆነ ስላመንኩ ስጋና ደሜ ቢንቀጠቀጥም ለጥ ሰጥ ብዬ ተኛውለታ። ቢላውን ላጥ አድርጎ ሊያርደኝ ሲል ከዛስ አብርሃም እጅህን ከልጅ ላይ መልስ ሲለው አልሰማ መሰለሽ? እውነት ግን ነው፣ በእውነት ነው የምልሽ። ከዛስ እሱ ነው እንደሚያስገርምሽ፣ ዘርህን እንደ ከዋክብት እንደ አሸዋ አበዛለሁ ሲለው አልሰማ መሰለሽ? የእሱ ዘር ማን ይመስልሻል? አንተ ነሃ። ሃሌሉያ! በዚህ ነው እንደምትገረሚው። እኔን ደግሞ ሳትወልድ አቤሜሌክ የተባለ ሰው እናቴን ጠልፎ ወስዶ ነበር በጉልበት። አብርሃም እኮ ሊያድናት አልቻለም። ቤተ መንግስት ከተታታ፣ ስድስት ሰባት በር ያለው በ bodyguard አስጠበቃ። አየሽ፣ አብሯት ሊተኛ ሲመጣ እናቴና አባቴ ሲጸልዩ መልአክ ከች አለ። ሌሊት ሳራን ትነካትና ጉድ ፈላ ይለው መሰለሽ። እውነት ግን ነው፣ በእውነት ነው የምልሽ። የቤተሰብ ታሪክ የሚገርም ነው እንዴ! መንግስተ ሰማይ ነው እንዴ ገባሁት? እባክህ ጨምርልኝ። ረሃብ መጥቶ አንዴ ደግሞ ይገርምሻል፣ ወደ ግብፅ ልሄድ ስል እኔ ከአንተ ጋር ነኝ፣ የአብርሃም አምላክ የአንተም አምላክ፣ 100 እጥፍ እባርክሃለሁ አለኝ። አንድ ጆንያ ስዘራ 100 እጥፍ አይሆን መሰለሽ? በእውነት በእውነት ነው የምልሽ። ሄደ በቃ አሰከራት እኮ ማለት ነው። እንደዚህ ያለ ቤተሰብ ነው የገባሁት። እንደዚህ ያለ ቤተሰብ ይኸውልሽ፣ የምትወልጂው አናጢ ኢንጂነርና ፓይለት እኮ አይደለም። አሕዛብን እስራኤልን ሁሉ የሚፈጥር፣ አገር የሚፈጥር የተባረከ ሰው። አንድ ሚስጥር ደግሞ ከሁሉ የሚበልጥ ነገር፣ ከአንተ የሚወጣው ዘሮች ሳይሆን አንድ ዘር አለ አሕዛብ የሚባረኩበት የተባለ መሲህ በእኛ ዘር ግንድ ውስጥ ይወለዳል። ኧረ እባክህ በእውነት ነው የምልሽ፣ ለሰው አትንገር። ይህን ግን በጣም የሚያስገርም እንቁ እኮ ነው። የዘላለም ታሪክ ውስጥ ነው የገባሽው እና እወልዳለሁ፣ ጥርጥር የለውም። አሜን አለች ማለት ነው። አየህ፣ ይስሐቅ ርብቃን ሲያገባው ይላል ሙሴ ሲጽፍልን፣ የአብርሃም ልጅ የይስሐቅ ትውልድ ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ርብቃን አገባ። በ40 ዓመቱ ነው ያገባው። ከዛስ 10 ዓመት ተረት ሲነግራት መጎብኘት ይመጣል፣ መነቃቃት ይመጣል። ነቢያት ይወለዳሉ፣ ነገስታት ካንቺ ይወለዳሉ። ሃሌሉያ ስትል 10 ዓመት ልጅ የለም። 15 ዓመት ልጅ የለም። እንዴ brother፣ ይሄ ነገርከኝ ትንቢትና ህልም እውነት ነው እንዴ? ጎረቤታችን ይሄ አጥር የምትዘለው ሁሉ እኮ የልጅ ልጅ አገኘች። አንድ ልጅ እንኳን የለም እንዴ? እኔም ግራ ገባኝ። አባቴ በማይዋሽ ቃል ኪዳን የነገረኝ መጎብኘትን ይጎበኛችኋል ብሎኝ ነበር። ልጅ የለም እንዴ? ይስሐቅ አትደንግጥ። ልጅ ቢሰጠን ጥሩ ነው፣ ባይሰጠንስ? አሜን ላልኩለት በቅንነት የምኖረውን ኢየሱስን አልቀይረውም። መከራን እታገሳለሁ። አየህ፣ 19 ዓመት ልጅ የለም። አታምኑ። አይ ሴት ልጅ ከእድሜዋ ጋር ይገናኛልና የመውለዷ ነገር ጸባይ ጥሩ ቢሆንም ቻው አልልህም፣ አልጋ አልቀይርም፣ እንደ ሜልኮል አይደለም፣ እንደ ያዕቆብ ሚስት እንደ ራሄል አላለቅስም፣ በተራፊም አልቀይረውም አምላኬን። ልጅ ስጠኝ እሞታለሁ አልልም። ይስሐቅ ተረጋጋ፣ እንታገሳለን። የተናገረውን ይፈጽማልና በትዕግስት እጠብቀዋለሁ። አይዞሽ አይደለም ርብቃ አይዞሽ፣ ይመጣል የተናገረው ኢየሱስ የመቅደሱ ጌታ ድንገት ይመጣል። ቅንነትሽን እንዳትጥይ፣ ለእውነት መኖርሽን እንዳትጥይ፣ መከራን መታገስሽን አትጥይ። አይ 20 ዓመቱ ላይ ይላል፣ ላንብብላችሁ ቃሉን። እግዚአብሔርም ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረች። እግዚአብሔርም ተለመነው፣ ርብቃ ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበር። ከዛ ዝቅ ብላችሁ ርብቃም ይላል ቁጥር 26 ላይ ምዕራፍ 25፣ ርብቃም ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር። 20 ዓመት መካን ነበሩ ማለት ነው። በ20ኛው ዓመት እግዚአብሔር ጸሎታቸውን ሰማ። ኦ እግዚአብሔር ጸሎታቸውን ሰማ። ርብቃም ጸነሰች። ጉብኝቱ ገባ ማለት ነው። አየ ለሚታገሱ እግዚአብሔር ቸር እንደሆን እየጸለየች እያለ ሌላ ውጊያ ጀመረ። አየ ምጡ ሲመጣ አይደለም ልክ ሊወለድ ጉብኝቱ ሊወለድ ሲል ሆዷ ውስጥ ትግል ሆነ። ቋቅ ይላታል። ሆዷ ውስጥ እንቅልፍ የላትም፣ ይገላበጣሉ። ድብድብ ነው። ምን ጉድ ነው ያጸነስኩት? 20 ዓመት ብጸልይ 20 ዓመት ብጠብቅ በቅንነትና ለእውነት ኖሬ ሆዴ ውስጥ ምንድን ነው ችግሩ? ወይዘሮ ከሌ እኮ አረገዘች፣ ዱብ ነው የምታደርገው። አቶ ከሌ ዱብ ነው። እኔ ጋር ምንድን ነው ጉዳዩ? አቤት የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። ታውቃላችሁ፣ ርብቃም እግዚአብሔርን ልትጠይቅ ሄደች ይላል። እግዚአብሔር ሆይ በቅንነት ነው የኖርኩት፣ ሕሊና አይወቅሰኝም፣ መንፈሴ አይፈርድብኝም። ለተገለጠ እውነት አሜን ብዬ ልጅህን ተቀብዬ ነው የኖርኩት። በ20 ዓመት ሙሉ ታገስኩ። ሆዴ ውስጥ የሚገላበጠው ምንድን ነው? ግራ ገባኝ። ርብቃ በሆድሽ ውስጥ ሁለት ልጆች አሉ አልልሽም። በሆድሽ ውስጥ ሁለት ህዝቦች አሉ። ህዝብ ህዝብ ለታገሱኝ እኔ እንዲህ ነኝ። አየሽ፣ አንቺ የምትወልጂው አንድ ጄኔራል አይደለም፣ ፓትርያርክ ትወልጃለሽ። ፓትርያርክ ፓትርያርክ በዓለም እምብርት ላይ እስራኤል የሚባለውን አገር የሚሰራ ታላቅ ሰው ከማዕፀንሽ ቁጭ ይላል። ልንገርሽ፣ ቆይ ቆይ ርብቃ፣ ለቅኖች ለሚታገሱኝና አየህ ለእውነት ለሚኖሩ እንዲህ ነኝ። ካንቺ የሚወለደው ያዕቆብ ይባላል። እኔ እወደዋለሁ። Master plan ኤ እሱ ነው። ምርጫዬ እሱ ነው። ፕሮግራሜን አጀንዳዬን ሁሉ ልግለጥልሽ ርብቃ፣ ያዕቆብ የተባለ መላእክት የሚጓጉለት እስራኤልን የሚፈጥር ሰውና እግዚአብሔርን ታግሎ አሸነፈ የተባለ የጉብኝቱ ውልደት ባንቺ ይጀምራል። በእኔ እግዚአብሔር ሆይ ምን ነው ለዚህ ያስመረጠኝ? ይኸውልሽ በጎነቴ፣ ቅንነትሽን አየሁ፣ ለእውነት መኖርሽን አየሁ፣ ትዕግስትሽን አየሁ፣ ልጎበኝሽ ወረድኩ። እንደፈለገ ይገላበጥ፣ መወለዱ አይቀርም። ታውቃላችሁ፣ ኤሳው ተወለደ፣ ጸጉራም ነው። ያዕቆብ ተወለደ፣ ርብቃም ያዕቆብን ተወደው ነበር ይላል። አስደናቂ ሴት! ይህን የተወለደውን በረከት እንዴት እንደጠበቀችው እዩ። ኤሳው ሶስት ሁለት ሚስቶች ካዛ አገር አገባ። ያዕቆብን ግን ትጠብቀው ነበር፣ በትዳር እንዳይበላሽ በረከቷ። ኤሳው ሊገለው ነበር፣ ሹልክ አድርጋ አስመለጠችው። ያዕቆብ ከዚህ አገር ሴት የሚያገባ ከሆነ ብሞት ይሻለኛል አለች። እስከ ሞት ድረስ ዶሮ ጫጩቶቿ እንደምታሳድግ በረከቷን ጠበቀች። ኦ ያዕቆብም ያ ቃል ኪዳን በረከት በዓይኗ ፊት አደገ። እግዚአብሔርም አለው ያዕቆብ፣ እኔ አባቶች የአብርሃም የይስሐቅ አምላክ ያንተም አምላክ ነኝ። አሕዛብ ባንተ ይባረካሉ። ወድጄሃለሁ ያዕቆብ፣ ስምህ እስራኤል ይባላል። ሰውንም እግዚአብሔርን ማየት አሸንፈሃልና ማንም ሊቋቋም እስከማይኖር እኔ ካንተ ጋር ነኝ። ጀመረ በረከቱ። ሃሌሉያ። ወገኖች ሆይ እግዚአብሔር እንዲህ ይላል፣ መጎብኘትን እጎበኛችኋለሁ። እናንተ የተዘጋጃችሁ ጉብኝቱ ጀምሯል። እግዚአብሔር ቅንነትን ከውስጣችሁ አያሳጣ። ለእውነት የሚኖሩ ኃያላን አርበኞች በዚህ ቤት ውስጥ ይብዙ። ስለ ክርስቶስ በፈቃዳቸው መከራን የሚቀበሉ፣ ሳያጉረመርሙ ሳያፈገፍጉ አሜን ላሉለት ኢየሱስ በፈቃዳቸው መከራን የሚቀበሉ ትዕግስተኞች ከዚህ ቤት እግዚአብሔር ያውጣ። ኦ ወገኖች ሆይ እኔ ዛሬ ስለ ግመሎች፣ ስለ ወርቅና ስለ ልብስ፣ ስለ ያዕቆብና ስለ ርብቃ አይደለም የምናገረው። ታውቃላችሁ ግመሎች ናቸው የሄዱት። አሁን መንፈስ ቅዱስ ነው ወደዚህ የሚመጣው በረከትን ጭኖ የልጁ የክርስቶስን ውበት ለመግለጥ፣ ያዕቆብን ለመውለድ አይደለም፣ ኢየሱስን ለማሳየት። በሕይወት ብርሃን ቤተ ክርስቲያን ኢየሱስ አለ፣ ቦታ ሳይሞላ ኑ ቶሎ እንሂድ የሚባልበት ቀን ሩቅ አይሆንም፣ አይሆንም። ወገኖች ሆይ እንደ ያዕቆብ አይደሉም እኮ ዛሬ በዓለም ሁሉ ተፈላጊ ነቢያት፣ ሐዋርያት፣ አስተማሪዎች የእግዚአብሔር ጸጋ የሚገለጥባቸው ኃያላን እዚህ ቤት ይወለዳሉ። ወገኖች ታድሶ ምልክቶቹን እዩ። ቅንነታችሁን አትጣሉ እንጂ እውነትን አትሽጡት እንጂ መከራን በፈቃዳችሁ በደስታ ተቀበሉ እንጂ የዘላለም አምላክ ይገለጣል። ቀኑ ቀርቧል ወገኖች ሆይ በዚህ ጉባኤ ላላችሁ እግዚአብሔር ይናገራል። በጉብኝት መንገድ ላይ ናችሁና ቅንነትና እውነትን አትጣሉ፣ አትሽጡት። እንደ ኤሳው በብኩርና አትሽጡት፣ በሚጠፋ እንጀራ አትሽጡት። ከልጅነታችን የሰማነው ወንጌል ይሄ የክርስቶስ እውነት የተባለው ጠባብና መራራ ነው። ጥቂት ናቸው የሚኖሩት። ወገባችን ባጭሩ ታጥቀን የእግዚአብሔር ጉብኝት በሚሆን ሰዓት እግዚአብሔር ሰራተኞች ያድርገን። በሚሰራበት ጊዜ እግዚአብሔር ገንዘብ ያርጋችሁ። አሜን።